ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ወንድማችሁ ዘውዱ ነኝ። እንዴት ናችሁ? ሰላም ነው ወይ? እግዚአብሔር የተመሰገነ ይሁን። እኔ በጣም ደህና ነኝ። አስታውሳለሁ ከዛሬ 15 ቀን በፊት ይመስለኝ፣ 15 ቀን አካባቢ ይመስለኛል፣ ሚዲያን በተመለከተ ጥቂት መልእክት አስተላልፌ ነበረ። እሱ ደግሞ ጥሩ feedback አይቼበታለሁ። አሁን በዚህ ዘመን ያለው ሚዲያ፣ ከዚህ ሚዲያ ምን ምን እንማራለን? ምን ይገባናል? ለሚመጣው ዘመን እስከኛ ምን ይጠበቃል የሚለውን ጥቂት የገባኝን ነገር ለማስተላለፍ ሞክሬ ነበረ። ዛሬም ተመሳሳይ በሆነ መልኩ ነገር ግን አንድ ሚዲያ specific አድርጌ ለመናገር ነው ወደዚህ የመጣሁት ማለት ነው። እና ይህንን ሀሳብ እስከ መጨረሻ ሰምታችሁ ወንድሞቼ ክርስቲያን የሆናችሁ አይ እዚህ ይሄ ነገር በትክክል አላየኸውም፣ በዚህ መልኩ ማየት ነበረብህ ብላችሁ ልታርሙኝ የምትፈልጉ ሰዎች እኔ በጣም ዝግጁ ነኝ ለመማር፣ ለመታረም ማለት ነው። እና ይህንን ማሳሰብ እፈልጋለሁ። እንግዲህ ዛሬ specific አድርጌ ለመናገር የመጣሁት አንድ YouTube ላይ ወይም TikTok ላይ የምናውቀው ከቅርብ ጊዜ ወዲህ ወደ ቤተ ክርስቲያን ወደ ጌታ የመጣ ወንድማችን እንዳልክ በሚያስተላልፈው ሚዲያ ላይ እሱን ሚዲያ በተመለከተ ነው ትንሽ መናገር የምፈልገው። ወንድማችን እንዳልክን በተመለከተ ስለ እሱ እግዚአብሔርን እጅግ አድርገን እናመሰግናለን። ምክንያቱም ከመጣ አጭር ጊዜ ነው። ነገር ግን በሕይወቱ ላይ የምናያቸው ለውጦች፣ አንዳንድ ነገሮችን እግዚአብሔር ስለረዳው እግዚአብሔርን በድጋሚ እናመሰግናለን። እኔም በግሌ በጣም ደስተኛ ነኝ። እንኳን ደህና መጣ ማለት እፈልጋለሁ። ነገር ግን እሱ በሚያዘጋጀው ሚዲያ ላይ የሚቀርቡ ፕሮግራሞች ለመመልከት እድሉን አግኝቼ ስከታተል ነበረ። ብዙ ሰዎች እሱ ጋር ይቀርባሉ። እሱም ደግሞ ሲጋብዛቸው የራሱ reason ይኖረዋል። እነዛ የሚጋበዙ ሰዎች አንደኛ ለትውልዱ ምሳሌ የሚሆኑ ናቸው ብሎ የሚያስባቸው፣ ሌላው ደግሞ public figure ናቸው ብሎ የሚያስባቸው ሊሆኑ ይችላሉ። እና እነዛ ሰዎች መጥተው የሚሰጡትን ሀሳብ ለመስማት እድሉን ስላገኘው ሰምቻለሁ ማለት ነው። እና ከነዚህ ሰዎች መካከል ለምሳሌ ፓስተራችን ፓስተር ሄኖክ ሲንገሌ፣ ወንድማችን ዘማሪ ኤፍሬም አለሙ፣ እንዲሁም ፓስተር ተከስተ ጌትነት፣ እንዲሁም ሌሎች እነዚህ ሰዎች specially በጣም powerful የሆነ መልእክት እሱ ጋር መጥተው ያስተላለፉ፣ ለሁሉም የሚጠቅም ነገር ያስተላለፉ ሰዎች ናቸው። በተቃራኒው ደግሞ ሌሎችም አሉ፣ ደግሞ ቦታውንና ጠያቂውን የሚከተለውን የሚሰማውን ሰው ማዕከል ያላደረገ ነገር ያስተላለፉ ሰዎች አሉ ብዬ ስለማስብ ነው ይህንን ሀሳብ ወደ እናንተ ይዤ የመጣሁት። ስለዚህ ለዚህ ቪዲዮ በዋናነት እንድሰራ ያስገደደኝ ከቅርብ ባለፈው ሳምንት ይመስለኛል ወንድማችን ይትባረክ፣ ዘማሪ ይትባረክ ጋር ያደረገውን አየው። ወንድማችን ዘማሪ ዳጊ ጥላሁን እንዲሁም ሌሎች አሉ እንደዛ መጥተው ሀሳባቸውን ያካፈሉ ሰዎች ማለት ነው። እና እነዚህ ሰዎች ከእሱ ጋር የሚያወሩ ሰዎች ከእሱ ጋር በሚያደርጉት discussion፣ ከእሱ ጋር በነበራቸው conversation፣ ከእሱ ጋር ሲያወሩ ልክ ይሄ ልጅ ለ20 ዓመት በአገልግሎት ላይ እንደነበረ ሰው አድርገው ረጅም ዓመት እንደሆነ አይነት አስመስለው ነው የሚናገሩት። እና ይሄ ነገር እንዴት ታዩታላችሁ? ምክንያቱም መጽሐፍ ቅዱስ የራሱ አካሄድ አለው፣ የራሱ እውነት አለው። ስለ እንደዚህ አይነት ነገር የሚናገርበት way አለ እና ይህንን ነገር ጥያቄ ስለፈጠረብኝ ነው። እንዲያው ቢጠቅም አንደኛ ሰዎች ሲደወልላቸው የት እንደሚሄዱ አንድ ማወቅ፣ ሁለት ደግሞ ለሚሄዱበት ቦታ የሚመጥን ነገር እንዳላቸው እርግጠኛ መሆን፣ ሁለት ደግሞ እኔንም ለሚሰሙኝም የሚያድን ነገር የሚጠቅም ነገር አስተላልፌ መውረድ አለብኝ ብለው እንዲያስቡ ስለሚረዳ ነው ይህን ቪዲዮ ልሰራ የተገደድኩት ማለት ነው። እና ይህ ወንድም በ academical ወይም በዛኛው ዓለም famous ወይም የተማረ ምናምን እሱንም መሰሎቹ ሊኖሩ ይችላሉ። ነገር ግን አንድ ማወቅ ያለብን ማንኛውም ሰው ለምን ጠቅላይ ሚኒስቴር አይሆንም? ወደ ጌታ ሲመጣ ዳግም ተወለደ ነው የሚባለው አይደለ? በተለምዶ ዳግም የተወለደ ሰው ደግሞ የተወለደ ሰው ለማደግ process አለው። መቆየት የሚባል ነገር አለ፣ መማር የሚባል ነገር አለ፣ process አለው፣ life experience የሚባል ነገር አለ። በዚህ አልፈው ነው ወደ እድገት የሚመጣው ሰው።
በዚህ ልጅ ህይወት ውስጥ ግን የምናየው ነገር ወይም ደግሞ እኔ አሁን specific አድርጌ እሱን attack እያደረግኩኝ እሱ እየተቃወምኩኝ አይደለም። ሀሳብ እንኳን መስጠት ካለብኝ ከእሱ ጋር discuss የሚያደርጉ ሰዎች አንድ ራሳቸው መጠየቅ ያለባቸው ነገር ስላለ ነው። ገባችሁ? ከእሱ ጋር የሚያወሩት ነገር ረጅም የአገልግሎት experience ካለው ሰው ጋር የሚያወሩትን ነገር ነው የሚያወሩት። I know እነዚህ የጠቀስኳቸው ሰዎችና ሌሎችም አሉ። ትክክለኛ ነገር አስተላልፈው የወረዱ ሰዎች አሉ። ነገር ግን አንዳንዶቹ ይህን ሚዲያ ተጠቅመው የግል ነቆራቸውን ከሌላ ሰው የተናቆሩት መልስ ለመስጠት ነው እዚህ ሚዲያ ላይ የሚመጡት። እና አንድ ይሄ ነው። ሁለተኛ ለዚህ ልጅ የሚመጥን አይነት discussion፣ ለዚህ ልጅ የሚመጥን አይነት ውይይት አይደለም የሚያደርጉት። ምክንያቱም ከቆይታው አንጻር፣ ከጊዜው አንጻር personal የሆነ የ church አካሄድን ለመንቀፍ የሚያስችል ማንነት ይህ ነገር ትክክል በምንም አይነት ሁኔታ በምንም አይነት ሂሳብ እንዳልክ church ን correct የማድረግ ብቃት ወይም ጊዜው ነው ብዬ አላስብም እኔ። ስለዚህ ሚዲያው ማዕከል ያላደረገ፣ ልጁን ማዕከል ያላደረገ፣ የሚሰሙትን ማዕከል ያላደረገ መልእክት የምታስተላልፉ ሰዎች ሰከን ብትሉ ጥሩ ነው አይደለ? ለዚህ እንኳን መልእክቴ እንዲያጠናክርልኝ አንደኛ ጢሞቴዎስ ምዕራፍ 4 ከ6 ጀምራችሁ ብታነቡ ብዙ ነገር ጳውሎስ ለመንፈሳዊ ልጁ ሲናገረው እናያለን አይደለ? ማድረግ ያለበትን፣ መጠንቀቅ እንዳለበት፣ እሱ ወደ ኤፌሶን ሊሄድ ነው። ስለዚህ በህይወቱ ሊያጸዳው የሚችለውን፣ ከሰው ጋር ረጅም ሊያስኬድ የሚችለውን ምሳሌ መሆን እንዳለበት፣ መጠንቀቅ እንዳለበት፣ ከስህተት ትምህርት መጠንቀቅ እንዳለበት፣ ለሚያስተምረው ትምህርት መጠንቀቅ እንዳለበት፣ ለሚያምኑቱ ምሳሌ መሆን እንዳለበት፣ እግዚአብሔርን መምሰል እንዳለበት፣ በብዙ መውጣት መግባቱ ላይ ጥንቃቄ እንዲያደርግ፣ ለሚናገረው ነገር ጥንቃቄ እንዲያደርግ ይነግረውና መጨረሻ ላይ የሚደመድመው አንድ ነገር በመናገር ነው። ይሄንን ሁሉ ብታደርግ፣ ይሄ ያዘዝኩን ከላይ የዘረዘርኳቸው ነገሮች ብታደርግ አንተንም የሚሰሙህንም ሁሉ ታድናለህ። በእኔ dictionary ደግሞ ይሄንን ግን ባታደርግ አንተንም የሚሰሙህንም ሁሉ ታጠፋለህ ነው የሚለው። ስለዚህ እዚህ ቦታ ላይ የሚጋበዙ ሰዎች ሲጋበዙ፣ ጥሪው ሲቀርብላቸው አንደኛ ሊያስብ የሚገባው ራሳቸውንና የጋበዛቸውን ሰው ሊያድን የሚችል መሆኑን እርግጠኛ መሆን አለባቸው። ለምን? አዲስ ልጅ ነው፣ ሚዲያውም አዲስ ነው። በእግዚአብሔር ቤት ቆይታ experience የለውም፣ በአገልግሎት experience የለውም። አሁን ግለት ላይ ነው ያለው። በቃ ጌታን ይወዳል፣ እግዚአብሔርን ቃል ይወዳል፣ ይዘምራል፣ ይሰብካል። That's good, which is good። ነገር ግን ከዚህ በዘለለ ሚስጥር የሆኑ ነገሮችን፣ በህይወት ተሞክሮ የሚነገሩ ነገሮችን፣ አንድን ቤተክርስቲያን ለረጅም ዘመን በብዙ ውጣ ውረድ ውስጥ ያለፈች ቤተክርስቲያን በሱ ፊት ለመንቀፍ፣ ለማስተካከል መሞከር፣ correct ለማድረግ መሞከር፣ ገንዘብን በተመለከተ ከሱ ጋር መድረኩ ነው ብዬ አላስብም። መድረኩ ነው ብዬ አላስብም። ይሄንን ጥበብ የጎደላችሁ ሰዎች አላችሁ። በትክክል ነው የምነግራችሁ። ስለዚህ ጥሪው ሲደርሳችሁ፣ ስልክ ሲደወልላችሁ ሶስት ነገር ልታስተውሉ ይገባል። እርግጠኛ ሆናችሁ ወደዚህ ሚዲያ ልትመጡ ይገባል። አንደኛ፣ እኔንና የሚሰሙኝን የጋበዘኝን ሰው ሊያድን የሚችል ነገር፣ ሊጠቅም የሚችል ነገር አለኝ ወይ? ይሄ መሰረታዊ ነገር ነው። ለምንድን ነው የጠየቀኝን ሰው የሚያድን ብዬ የምለው? ይሄ ልጅ አዲስ ከመሆኑ አንጻር ማለት ነው። ሶስተኛ፣ የሚሰሙኝን ሰዎች ላድን እችላለሁ ወይ? ምክንያቱም ይሄ ልጅ አዲስ ነው። እሱ ወደዚህ ከመምጣቱ ጋር ተያይዞ ደግሞ ያላመኑ ሰዎች ይህንን ሚዲያ በሙሉ ለስድብም ይሁን ለምንም የሚመጡ ናቸው። እናንተ ግን መጥታችሁ የማይመለከታችሁን፣ ሚዲያው ማዕከል ያላደረገ፣ ጠሪውን ማዕከል ያላደረገ፣ ሰሚውን ማዕከል ያላደረገ ነገር ስትዘባርቁ፣ ስታወሩ ነጥብ ጥላችሁ ነው እየወጣችሁ ያላችሁት እንጂ ምንም የሚጠቅም ነገር አላደረጋችሁም። ምናልባት እንደ ጥቅም ከታየ gift ኡን፣ ይሄ tap tap የሚደረገውን ምናምን እንጂ ከዚህ ውጭ ጥቅሙ አይታየኝም። ስለዚህ ይህንን በጣም ልናስተካከል የሚገባ ነገር ይመስለኛል። በዚህ ዙሪያ እርግጠኛ ሆኜ የምነግራችሁ ለአንዳንዶቻችሁ መልስ ነው፣ ለአንዳንዶቻችሁ ደግሞ ትክክለኛ ጥያቄ ነው የሚፈጥርባችሁ። ይጠቅማል ካላችሁ ለሌሎች share አድርጉ። ይህንንና መሰል የሆኑ ነገሮችን ባለፈውም ዩቱቤ ላይ ጭኛለሁ። ዘውዱ ቲቪ የሚል YouTube channel አለኝ። ገብታችሁ የባለፈውንም መመልከት ትችላላችሁ እና በሚቀጥለውም ይህን መሰል ነገር አስተላልፋለሁ። እኔ በአጋጣሚ በዚሁ እግረ መንገድ መናገር ፈልገው YouTube ኤን እያስተዋወቅኩ አይደለም። ይሄ ነገር በእግዚአብሔር መንግስት ላይ ሊጠቅም ይችላል፣ ትክክለኛ ሀሳብ ነው ብዬ ስላሰብኩኝ ነው በዚህ መልኩ የመጣሁትና አስፈላጊም ከሆነ ገብታችሁ subscribe አድርጉ። ወዳችኋለሁ። ሀሳባችሁን ከስር comment ላይ እንድታስቀምጡልኝ ጠይቃለሁ። ምክንያቱም በእግዚአብሔር ቤት ውስጥ ስንኖር process ነው አይደለ? እድገት እኮ በአንድ የሚመጣ ነገር አይደለም። እንዲሁም ከቅርብ ጊዜ እኔ የሰማሁት፣ እየሰማሁም ያለሁት፣ በቃ ዛሬ ሌሊቱን ራሽያ በእንትን ላይ መብረቃዊ ጥቃት አደረሰች፣ እስራኤል እንደዚህ እንዲህ በሚባል ቦታ ላይ መብረቃዊ ጥቃት፣ ጦርነቱ ዓለም ላይ ነው እንጂ ያለው በእግዚአብሔር ቤት ውስጥ መብረቃዊ እድገት የሚባል የለም። እንትን በሚባል international church ውስጥ እንትና የሚባል ወንድማችን መብረቃዊ እድገት አደገ ተብሎ ሲዘገብ አልሰማንም። ስለዚህ ሰከን ማለት፣ መረጋጋት፣ ለምንናገረውና ለምናስተምረው፣ ለሚሰማንም ለራሳችንም ለትውልዱም የሚያስተምር ምሳሌ የሚሆን ነገር ማድረጋችንን check ልናደርግ ይገባል ለማለት ነው። ወዳችኋለሁ። መልካም ጊዜ።